ስለዚህ ጄኒፈር ሎፔዝ she's on the block ነው የምትባለው፣ ring collector ነው የምትባለው in America። በቃ ወንዶችን ለሆነ ጥቅም ትጠቀማለች፣ ጥላ ትሄዳለች። ስለዚህ ሜላት እሱ ስም እንዳይሰጥሽ you gotta be careful, you gotta be careful። አሁን ወደ አራት አምስት ወንዶች አይተናል። ስለዚህ ችግሩ ልክ እንደ መንሱር ጀማል ሊሆን፣ የሴት መንሱር ጀማል እንዳትባይ you gotta be careful ሜላት፣ you gotta be careful። መንሱር ጀማል አሁን አምስት ስድስት አግብቶ ፈተዋል። So if you do the same thing፣ ገባሽ? አንቺም ስምሽ ሊጠፋ ስለሚችል ጥንቃቄ አድርጊ። እኛ እንትና እናውቀዋለን፣ ሄኖክ ድንቁ ከዛ በፊትም ነበረሽ። ከዛ በፊት ደግሞ ከአሜሪካ መጥቶ አገባሽ። ከዛ በኋላ አሁን ራስታውን ይዘሻል። ከዛ በኋላ የሚመጣውን ደግሞ ማየት ነው። ስለዚህ you gotta be careful, you gotta be careful። ስለዚህ ያንን ነገር ጥንቃቄ አድርጊ። እንደገና ደግሞ ማስታወቂያ የሚሰራላት ነው የተባለው ብዙ ነገር ስላለ ራስሽን እንዳታዋርጂ። በጣም ነው አበሻ የሚወድሽ፣ በጣም ነው አበሻ የሚወድሽ እና ከክብርሽ እንዳትወርጂ። አዎ፣ ራስሽ ሴቷ ሄኖክ ሆነሽ ቁጭ እኮ ነው የምትይው። አለበለዛ ራስሽ ሄኖክ ድንቁ ነው የምትሆኚው እና እሱን ነገር አስተካኪና it's not a good thing, yeah። ስለዚህ ሴቷ የሆነ ከሆነች ቁጭ ካልሽ እኔም እኮ አላልኳችሁም ብሎ ደግሞ ሄኖክ ይመጣል። Yeah, so ሜላት, you gotta be careful። በእውነት እውነቴን ነው። አይነፋ በየጊዜው ወንድ ይዞ መምጣት ይህ በጥሩ አላይ፣ በጥሩ አላይ። ስለዚህ በየጊዜው ወንድ ይዘሽ መምጣቱ ያንቺን ክብር እየቀነሰው እንጂ እየጨመረ አይሄድም። ተግባባን። ስለዚህ በጣም ነው የምወዳት እኔ፣ በጣም ደስ ይለኛል። የዋህ ትመስላለች ምናምን ምናምን፣ ግን at the end of the day 30 ወንዶች ከደረደርሽ what the difference? ስለዚህ ዱርዬ ነው የምትባየው ከዛ በኋላ። So be careful። ሴቶች በተለይ በተለይ የ social media ሰዎች ከሆናችሁ ራሳችሁን አክብሩ። ብዙ ጊዜ መጣችሁ መሳቂያ ነው የምትሆኑት። መሳቂያ። አረጋጉት። የራሳችሁን private life private life ነው። እኔ ሚስቴን አምጥቼ ያዙ ይልቀቁኝ ስላትሰሙኝ no, that's my life, we cool, simple። እዚህ አሁን አለች አንድ ደግሞ እየሰከሩ የሚገቡ ባልና ሚስት አለ። እየሰከሩ ይጣላሉ እኮ፣ live ላይ ይጣላሉ። ያርግልሽ ልዕልቲ፣ ከባልሽ ጋር ልትታረቂ ነው። ያርግልሽ። በእውነት ደስ ይላል። ለልጆችም አሪፍ አንዳንድ ነገር ችሎ ታርቆ በፍቅር መኖርን የመሰለ አሪፍ ነገር የለም። ደግሞ የአንቺ ልጆች በጣም young ስለሆኑ በእውነት ይባረኩልሽ። ብታረጊ ጥሩ ነው። ስለ እኔ የምትዋሺው ነገር አይመቸኝም፣ አይመቸኝም። ግን መብትሽ ነው። ስለ ዳልቻ አንድ ነገር ብለሽ አታቂም። ስለ ዮኒ ማኛ ግን በየቀኑ ትፖስቻለሽ። ያጣፍጥልሽ። እኔ ኢትዮጵያ ሕዝብ ያገኛል all of it። ስለዚህ እንደፈለግሽ ብታቀናብሪ I'm good። ያንን ልልሽ ፈልጌ ነው። Anyways ግን ከባልሽ ብትታረቂ አሪፍ ነው። ልጅ ምን ምክንያቱም አንድ እናት መሆን የምትችለው እናት ብቻ ነው። አባት መሆን አትችልም። እናት መሆን የምትችለው እናት ብቻ ነው። ስለ እናትነት ስለ ምንነት ማስተማር ትችላለች። አባት ግን መሆን አትችልም። አባትም እንደዚሁ single dad ከሆነ እናት መሆን አይችልም። አባት መሆን ብቻ ነው የሚችለው። ስለዚህ አባትና የእናት የተለያየ ድርሻ አላቸው በልጆች ላይ። በልጆች ላይ የተለያየ ድርሻ አለ። ሌላው ምንድን ነው? አበሻ ቶሎ ቱግ ይላል። I don't know ምን እንደምንበላ አላውቅም። እኔን ጨምሮ ቱግ እንላለን። ወንዱም ጋር ሴቱም ጋር ያለ ችግር ነው። በጣም ታጋሾች አይደለም። በጣም አንችልም። በጣም ችግራችን ተረጋግቶ መነጋገር አንወድም።
ገባችሁ? ስለዚህ ምንድን ነው የምናደርገው? All time ተረጋግተን በስሜት የምንናገረው ነገር ብዙ ጊዜ ይጎዳናል። ስሜታዊ ስንሆን control ማድረግ አንችልም ራሳችንን፣ መለጣለጥ። ባል ደግሞ ባል ራቁትሽን የሚያውቅሽ ሰውዬ ስለሆነ ተረጋግተሽ ካወራሹ ብዙ ነገሮች መቀየር ይችላሉ። ምን ለሴት ልጅ እኮ ጥሩ ምግብ መስራትና ራቁቷ ነው የምነግርህ። ወንድ ልጅ ራስ ላይ ከሰራ ሴት ወደ አንተ ትመጣለች። Attraction ኑ ይጨምራል። It's part of life። ለምሳሌ ሴት ልጅ ወደ አንተ ሮጣ መጣ ብትልህ አትወድም። ሴቶችም እንደዛ ናቸው። ተረጋግተህ ምን ብለህ ስትሆን ሴቶች ይወዳሉ። ሁሌም የምለው ነው። ከ10 ወንድ 15 ወንድ ተቀምጦ 14ቱ ወንዶች ምን ላርግልሽ፣ ምን ልሁንልሽ ምናምን እያለ ከሚላት አንዱ ዝም ያላት ወንድን ሴት ልጅ ትመርጣለች። አይሰሙም። ሴት ልጅ ባዩ ቁጥር የሚገቡበት የሚጠፋቸው ወንዶች አሉ። ምን እንደሚፈልጉ አላውቅም። የተገኘችዋን ሴት ሰላም ማለት የሚፈልግ እከክ ሴት ሰላም ሲል እርካታ ይሰማዋል፣ ይረካል። በቃ ያሳዝናል። ሌላው ወንዶች እንዳታምኑ፣ ride ሰጥቶ፣ በተለይ in America ride ሰጥቶ አውጣዋት ነው የሚለው አብዛኛው ወንድ፣ ተጠንቀቁ። ኧረ የኔ chick ናት አውጥቻታለሁ፣ ይቺማ የምትረባ አይደለችም ይላል። እንዳጠብስበት እኮ ነው። ይቺ ልጅን ታውቃታለህ እንዴ? እንዴት ናት? ኧረ አውቃታለሁ እንዴ በጣም እንትን ናት ምናምን ምናምን። ውሸቱን ውሸቱን ነው። አላገኛትም፣ አልጠበሳትም፣ ምንም አላረግም። ምን ወፍ የለም። ግን ይዋሻል። ጠብሻታለሁ፣ እንዲህ ነች እንዲህ ነች ብሎ ይዋሻል። ከዛ ነገሮች ይላል። እኔ ስለገጠመኝ በፊት ዓለም እንደ ሰነበተች በምልበት ሰዓት ፈጣሪ ምስክሬ ገጥሞኛል። እኔ boyfriend ዷ መስሎኛል፣ አላረፍም እና እሱም ቀበጣጥሯል። ኧረ በጣም ይቺ ምናምን ነገር። ከዛማ አለች፣ አረ እኔ እኮ ከእሱ ጋር ስላለች ምናምን ነገር እንደዚህ ማለት አልፈልግም። አረ በስመ አብ ride ልስጥሽ እያለ ride የሚሰጠኝ ሰው ነው። አሁን መኪና እስክገዛ አረ ችግር የለም እናቱን ያለው አላላላ ፎንት ያራዳ ልጅ። ዳሌ ማሳደጊያ ከፈለጋችሁ ጂጂ ዝሆንን ጠይቋት በፊት ምን እንደምትበላ። ጂጂ ዝሆንን ጠይቋት። የዛሬውን አድርገው ያ ነው። ግን በእውነት ሴቶች ወንድ ልጅ ምንም ፍልስፍና የምንፈልግ ሰዎች አይደለም። ምንም ቀላሎች ነን። በጣም simple creature። የወንድን ልጅ የሴት ልጅ ቂጥ ባለ ሀብት እንድታገባ ያደርጋታል። በጣም ቀላል ነን እኛ በጣም። ይሄ supplement ነው የሚሉት የቂጥ supplement። አረ ሴቶች ተጠንቀቁ። እንዲህ ቂጥ ማደለቢያ ብለው መድኃኒት እየወሰዱ እኔ ዜና ሰምቼ ነው እመቤቴ። እንዲህ ቂጥ ማደለቢያ ብለው መድኃኒት እየወሰዱ እኔ ዜና ሰምቼ ነው እመቤቴ። ኧረ ቺኮችዬ ይህ social media እኮ የተመታ ነው። ሴቶቹ ለስንት ሰው ነው ሚስት መሆን የምትፈልጉት? ስላልገባኝ ለስንት ሰው ነው ሚስት መሆን የምትፈልጊው? ገለቴ ለአንድ ከሆነ እንደዛ መጨነቅ የለብሽም እናቱ። ለአንድ ሰው በዛ ደረጃ መጨነቅ አይዞሽ። ስለዚህ ለአንድ ሰው አይደለም፣ ደግሞ ፉክክሩ ሴት ከሴት ነው፣ ከወንድ ጋር አይደለም። እኛ እግዚአብሔር ይመስገን ጸጉራችን ሲመለጥ ብቻ ነው የማንወደው። ወንድ ልጅ የሚያስጠላው ጸጉሩ ሲመለጥ ብቻ ነው የማንወደው። ከዛ ውጭ ጣጣ የለን። ጸጉራችን ሲመለጥ የሚሰማን ስሜት አለ። ያያ ፋንድዬ ያድነዋል ተቀባው ቢባል እንቀባ ነበር በፊት፣ የዛሬን አድርገው ይሄ አንወድም። We don't like it፣ አንወድም ስል ከዛ ውጭ ግን አባቴ ወንድ ልጅ ብር ያለው ጊዜ ወይኔ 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 አቤት confidence ትጠላል። አቤት አቤት አቤት! እንትና ግራንድ ፒን ታውቁታላችሁ? ግራንድ ፒ ላምጣላችሁ። ግራንድ ፒ እችን የሚያህል ሰውዬ እችን ግራንድ ፒ ላሹፋችሁ ላሹፋችሁ ቤተሰብ፣ ግራንድ ፒ የወንድ ልጅ ብር መኖር ምን የነዛ ሀገር ሞዴል ነው የጠበሰው። ግራንድ ፒን ልዘግባችሁ ቤተሰብ። ትላንትና ኑ ጫማ ላሳያችሁ፣ ኑ ቦርሳ ላሳያችሁ፣ ኑ ኮፍያ ላሳያችሁ ብላ ስትበጠረቅ ነበር አይደል? ዛሬ ገንዘብ የጠበቃ ስጡኝ። ሳክስ እንዲህ ናቸው። በቃ ሁሉም ሳክሰኛ ዱቄታም ይበዛል። Yeah፣ እሱን ነው የምነግራችሁ። ስለዚህ ራሳችሁን ሆናችሁ social media ላይ ከመጣችሁ ምንም አትሆኑ። ራሳችሁን ሁኑ። እኔ አሁን ሀሳብ 15 ዓመት ዥዋዥዌ ትል አልተቀየርኩም። እኔ same guy ኑሩልኝ ቤተሰብ፣ same guy 15 ዓመት እኔ እንደፈለግኩ እገለባበጣለሁ። ይሄ አለመቀየር ነው። በራሴ አቋም የለም። 15 ዓመት ነው የተባልኩት። ፈንዳ ይሄ ነው ባህሪ። ዳኒ ሮስት አለሽ እንዴ ብራንድ ዊ እንዴን ሮማን ጨጨብሳ አልደረሰችበትም እንጂ ዳኒ ሮስት ጋር ብትደርስ ምን አለ ምን አለ? ዳኒ ሮስትን ትንሽ ትንፍሽ ብትለው በተነፈሰች። ዳኒ ሮስት ወደ መቄዶንያ እንዲህ አፈናጥሮ ነበር የሚልክልን። ግን ምንም አላለችው። ምንም ማድረግ አይቻልም። My ልጅቷን እየጠበቅን ነው እስካሁን ድረስ። እረዳለሁ ያለችው ልጅ ዛሬ ተቀጣጥረን ነበር እመጣለሁ ብላ እስካሁን ኪድዬ እኔ ወዳታለሁ። ኪዱ ካገኟት ጊዜ ጀምሮ ማትቀየር ልጅ ኪዱን አየው። በእውነት እውነቴን ነው። ኪዱዬ ይመችሽ። እንትናን ነው የምትመስለኝ፣ ዳናይትን ትመስለኛለች። ዳናይት በልጅነቷ። ኪዱሻ ይመችሽ እናቱ፣ በጣም ነው የምትመቸኝ ኪዱ። Yeah፣ እና ራሳችሁን ሆናችሁ ከመጣችሁ አትዋሹ። ምንም አያስፈልግም። ማንም አልጠየቃችሁማ። ችግሩ ምን መሰላችሁ? ማንም አልጠየቃችሁ። ማንም ሳይጠይቃችሁ ሀብታም ነኝ ምንድን ነኝ ምንድን ነኝ የምትሉ ግራ ነው የሚገባኝ። ማን ጠየቃችሁ? ስራችሁ ይመስክር። ስራችሁ አይመሰክርም። ለምንድን ነው በወሬ ልታሳምኑ ነው የምትሞክሩት? በወሬ ሳይሆን በገንዘብ አሳምኑ። ቲክቶክ ላይ አንድ ሀብታም አለው ፍራውል ብቻ ነው፣ ማንም የለም። እመቤቴ በሚሊዮኖች ሲሰጥ ያየሁት ፍራውል ብቻ ነው። I don't see nobody። ፍራውል ቢሰክስ ደስታዬን አልችለው፣ ግን አይልም። ፍራውል ብቻ በሚሊዮን ሲሰጥ አይቻል። አምጣ ሌላ ወፍ አምጣ፣ ወፍ የለም። መሰከስ ጥቅም የለው። እኔ እንዲህ ያለኝ ጫማ ላይ ምናምን ትላለህ። ስትባል ቀነኒሳ ትጠፋለህ። አረ ዲኤንኤ የለው ሳክስ ነው። ዲኤንኤ 2 ብር ሲረዳ አይቼው አላውቅም። ፈጣሪ ምስክር አልዋሽማ። የትም ቦታ ላይ እርዳታ ሲኖር ዲኤንኤ ሲረዳ አይቼው አላውቅም። I never seen never once። ስለዚህ የለው Yeah፣ እኔ በሚሊዮኖች ሲረዳ በየጊዜው የማየው ፍራኦል ኢቲቻ ብቻ ነው። ደሴ ሌላው አሰባስቦ የሚሰጥ ነው። ሌላው አሰባስቦ የሚሰጥ ነው። ያ ሀብታም አይደለም። ራሱ የሚረዳ ግን ሀብታም ነው። ያ social media ላይ አላየም። Yeah፣ ለዚህ አስሬ የምትጽፈው አንተ ዱቄት ዮኒ ቢሊዮነር እህት አለች እና እኔ ምን ላድርግ ዱቄታ። Yeah፣ ስለዚህ መንሱር፣ አይ ይሄ መንሱርን ተውት እስቲ፣ ተውት እስቲ፣ ተውት። ምስኪን ቢሊዮነር ነው ጫልቱን የሚጠብሰው። እዋይ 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 ዋይ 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 ዋይ፣ ቢሊዮነር ነው ጫልቱን የሚጠብሰው። ተው እስቲ ቤተሰብ፣ ክፉ አታናግሩኝ። በሰላም ነው የመጣሁት። ክፉ አታናግሩ ቤተሰብ። እኔ ከእናንተ ጋር ፏ ብልጭ ልል ነው የመጣሁት። ቢሊዮነር ሰው ሚሊዮነር ነው ጫልቱን የሚጠብሰው። ተው ተው ቤተሰብ፣ እኔ ክፉ አታናግሩኝ። ተው። አክሊሉ ራሱ አይጠብሳትም። ትቀልዳለን። ሄርምዬ ውዴ፣ አክሊሉ አይጠብሳትም። ከሌለ ነው፣ ከሌለ የለም። ያራዳ ልጅ ከሌለ የለም። ሀብታም ራሱን ነው የሚጠብቀው። መጀመሪያ ቁመናውን፣ ሰውነቱን፣ ምኑን ያስተካክላል። ፈጣሪ ምስክሬ ነው የምላችሁ። በተለይ አበሻው ነው። ሀብታሞችን ጥራ፣ ራሳቸውን በጣም ይጠብቃሉ። ጉቶ እዮዳብ ጉቶን ማየት ነው። ሀብታም ብሎ ሰዓት ምናምን ቆሾ ቆምቦሬ ሲለቃቅም ታገኘዋል። ቁራሌ ይመስል። ከዛ physical ኡን ስታየው ግን እንደገና ተፈርሶ መሰራት አለበት። ተፈርሶ መሰራት አለበት። አፍርሰህ ትሰራዋለህ። I swear ነው የምልህ። ወዝ ምን ያስታውቃል? ሀብታም ስትሆን ምናምን ጭውቴ ምናምን ያስታውቃል፣ ይነፋል። ተግባባ yeah። አረ ልጅቷን ጥሩልኝ፣ አልመጣችም። ልጅቷ ትምጣ። ፍዮርያ አንዴ ልጅቷ ትግባና ከዛ አስገባሻለሁ። እሷ ትግባ እና ብዙዎች ሀብታሞች አያወሩም፣ ስራቸው ነው የሚያወራው። በብዛት ጥሩ ሀብት ያላቸው ሰዎች ደጎች ናቸው። እነ ወርቁ አይተነውን ብታዩቸው ደጎች ናቸው። እነ ማን ነው አላሙዲንን ብታዩ ደግ ነው። እነ ፍራኦልን ብታያቸው ደጎች ናቸው። ሀብታሞች በጣም ደግ ናቸው። ይሁልኝ አይሉም፣ ግን ስራቸው ይመሰክራል። እንደዚህ ተቸገሩ ሲባል ላጥ እያደረጉ ያወጣሉ፣ ይሰጣሉ፣ ይረዳል። ሀብታሞች ይረዳል። ግን መናጤዎች ሽቶ ትነፋና "Hey መንሱር ነኝ" ትላል። ይህን ልጅ mood ሊያዘው አውቀዋለሁ።
Shit, how are you, bro?
What's your name? What's your name?
How are you? How are you, bro?
How you doing? How you doing?
Where from? Where from, bro? Where from?
Where you from? Where you from?
Bro, where from? You know, where from, bro?
Where you from? Where you from?
I'm from Chicago, bro. You know, I'm from Chicago, bro. I speak English or not, bro? I speak English or not? What's your name? What's your name, bro? What's your name? Bro, what's your name? What's your name, bro? What's your name? Bro, what's your name, bro? You don't speak English, bro. You don't speak English, bro. You know, you don't speak English, bro. Which language do you speak? Which language do you speak, bro?
You don't speak English,
Which language do you speak? You want to battle, bro, or not? Why you laughing, bro? Why you laughing? You want to battle, bro?
What's going on with you, bro?
Bro, do you want to battle, bro? You want to battle?
Yeah, let's do battle.
I'm from Chicago, bro. You know, where from? Where from, bro? Where from?
He makes them mad as hell. I saw him. I saw your videos, bro. እኔ ያለው እንዳታስብ። ያረ ምሳ ምን ምን ወጪ በሙሉ ይሸፍናል። በጣም እንዳንተ አይነት እኮ ቢሰጠኝ ብላ አቅፋ ሂድ ትለዋለች። ነፍሱን አያውቅም እኮ፣ ነፍሱን አያውቅም። ስለዚህ በእውነት እውነቴን ነው የምነግርህ፣ ወንድ ልጅ ራስ ላይ ከሰራ ሴት ወደ አንተ ትመጣለች። Attraction ኑ ይጨምራል። It's part of life። ለምሳሌ ሴት ልጅ ወደ አንተ ሮጣ መጣ ብትልህ አትወድም። ሴቶችም እንደዛ ናቸው። ተረጋግተህ ምን ብለህ ስትሆን ሴቶች ይወዳሉ። ሁሌም የምለው ነው። ከ10 ወንድ 15 ወንድ ተቀምጦ 14ቱ ወንዶች ምን ላርግልሽ፣ ምን ልሁንልሽ ምናምን እያለ ከሚላት አንዱ ዝም ያላት ወንድን ሴት ልጅ ትመርጣለች። አይሰሙም። ሴት ልጅ ባዩ ቁጥር የሚገቡበት የሚጠፋቸው ወንዶች አሉ። ምን እንደሚፈልጉ አላውቅም። የተገኘችዋን ሴት ሰላም ማለት የሚፈልግ እከክ ሴት ሰላም ሲል እርካታ ይሰማዋል፣ ይረካል። በቃ ያሳዝናል። ሌላው ወንዶች እንዳታምኑ፣ ride ሰጥቶ፣ በተለይ in America ride ሰጥቶ አውጣዋት ነው የሚለው አብዛኛው ወንድ። ተጠንቀቁ። ኧረ የኔ chick ናት አውጥቻታለሁ፣ ይቺማ የምትረባ አይደለችም ይላል። እንዳጠብስበት እኮ ነው። ይቺ ልጅን ታውቃታለህ እንዴ? እንዴት ናት? ኧረ አውቃታለሁ እንዴ በጣም እንትን ናት ምናምን ምናምን። ውሸቱን ውሸቱን ነው። አላገኛትም፣ አልጠበሳትም፣ ምንም አላረግም። ምን ወፍ የለም። ግን ይዋሻል። ጠብሻታለሁ፣ እንዲህ ነች እንዲህ ነች ብሎ ይዋሻል። ከዛ ነገሮች ይላል። እኔ ስለገጠመኝ በፊት ዓለም እንደ ሰነበተች በምልበት ሰዓት ፈጣሪ ምስክሬ ገጥሞኛል። እኔ boyfriend ዷ መስሎኛል፣ አላረፍም እና እሱም ቀበጣጥሯል። ኧረ በጣም ይቺ ምናምን ነገር። ከዛማ አለች፣ አረ እኔ እኮ ከእሱ ጋር ስላለች ምናምን ነገር እንደዚህ ማለት አልፈልግም። አረ በስመ አብ ride ልስጥሽ እያለ ride የሚሰጠኝ ሰው ነው። አሁን መኪና እስክገዛ አረ ችግር የለም እናቱን ያለው አላላላ ፎንት ያራዳ ልጅ ያ። ስለዚህ አንዳንድ ሰዎች የምትጠመዱት በዛ ማንነታችሁ ተረጋጉ። አንተ ሲኖር ይጠራል፣ ጥሪኛል። የወንድ ልጅ ቻፓ ሴት ልጅን ይጠራል፣ ካለችበት ይቀሰቅሳታል። መጥሪያ alarm አለ። ወንድ ልጅ ሲመች ሲደላ alarm አለው፣ alarm አለው። በቃ ሴቶችን ያነቃቃል። እና ብዙ ጊዜ ሰነፍ ወንድ ብዙ ሴትን መዋሸት ይወዳል። ሰነፍ ወንድ ስራው ላይ focus አያደርግም። Distraction አለው። ራስ ላይ ጠንክረህ ካደረግ ነገሮች ይስተካከሉልሃል። Yeah, at the end of the day ነገሮች ሳይኖሩ ሳትጋብዛት ምን ሳትላት አብራት መሆን አትችልም፣ አትችልም። እና ብዙ የምትጣደፉት በዛ ነው። ለምን እንደሆነ ግራ ይገባኛል። ከሴት በፊት ቻፓ ያስፈልጋል። ከሴት በፊት ራስን መቀየር ያስፈልጋል፣ ያስፈልጋል። ራስን ከቀየርክ በኋላ ቀላል፣ ምንም ችግር የለውም አባቴ፣ ምንም አይነት ችግር የለውም። ራስ መቀየር ላይ ወንድ ልጅ ቢሰራ ለምን ሴት አልፈለገኝም ብላ አታለቅስም። ለምንድን ነው ሴት የማይጠጋኝ አትልም። ማልቀሻ ምንም ምክንያት የለም። ማልቀሻ ምክንያት ሰነፍ ስለሆንክ፣ ዱቄት ስለሆንክ ብቻ። ስትሰክር ብቻ ሴት ለማናገር የምትደፍር ከሆነ broke ነህ፣ broke ዱቄታ። ስትሰክር ብቻ ልብ ልብ የሚሰማ ከሆነ ሴትን ለማናገር በቃ የለም ምንም። ጄዚ ነው። ጄዚ ያገባትን ያት ቢያንሴ ሰው money። ስለዚህ ወንዶቹ ምንድን ነው ራስ ላይ መስራት፣ ወጪ አለማብዛት። ወጪ የምታበዛ ወንድ ሱሰኛ ስትሆን ወጪ ይበዛል። ስለዚህ ብዙ ጊዜ ትቸገራለህ። ያንን ነው ብዙ ጊዜ የምላችሁ። ከሰማ ህይወት ይቀየራል፣ ካልሰማ የራስ ጉዳይ። Yeah፣ የትም ቦታ ራሱ በነፃ። አሁን ለምሳሌ ወንድ ልጅ ፌራሪ አለ። ፌራሪ ካለ ምንም ወጪ የለብም። ሴቷ መኪና ውስጥ ገብታ አንተ ቤት ስለሄደች ብቻ ትጋደምልሃለች። Think about it, think about it። አንተ ፌራሪ ስለያዝ፣ ቆንጆ መኪና ስለያዝ ገብታ የአንተ መኪና ነው ብላ አብራ ሄዳ ለጥ ትላለች። ምንም ሳትከፍል፣ 5 ሳንቲም ሳትከፍላል። አየህ፣ ይሄንን ነው ቆም ብለህ ማየት። አብዛኛውን ጊዜ፣ ሁሉም እያልኩ አይደለም፣ አብዛኛዎቹ እንደዛ አይነት ነገር አላቸው። ሌላስ አላየም እንዴ? በፋሻ የታሸገውን ይዛልን መጣች እኮ። ሰርዲን የሆነ ሰውዬ ተይዞ መጣል። ሰርዲን በፋሻ የተጠቀለለ ሰውዬ ካች አባቴ መላ ነው ጨዋታ። በፋሻ ጥቅልል ሰርዲን ይመጣላል። ይህ Okay፣ ነይ ፋሲካ፣ ማንን ላስገባ? መሊካ ነይ፣ የበቄ ሚስት ናት።
አረ የበቄ ሚስት።
የበቄ ሚስት አለች።
አረ አሁን ግን ተው ግን፣ እኔ አሁን የመጣሁት እየተጫወትክ ነው፣ ደስ ይላል ነበር ጨዋታ። ቆይ አንዴ ቪዲዮ ልክፈት እንጂ እስቲ ላስተካክል እና
ቪዲዮ ክፈት። በቄ ዛሬን ያድርገውና ቡታንታ አሰርታ ነበር በበቄ ፎቶ።
ኧረ ተው ሙታንታውን ተው አትናገር ተው። ደግሞ ሙታንታ አይተሃል ተብሎ እኔ የለሁበትም። ሙታንታ አይተሃል ተብሎ ደግሞ እኔ የለሁበትም።
ቡታንታ ማስክ፣ ጡት ማስያዣ አሰርታበት ነበር። የዛሬ ነው ያድርገው። የበቄ ፎንቃ ናት።
ላሳይ፣ አሁንም አለ፣ ላሳይ፣ አሁንም አለ።
አለ አውቃለሁ።
Anyway.
አሁን ይቺ በፎንቃ ነው የምታገባው። አሁን እንደሱ አይነቷን በፎንቃ ነው የሚረታል።
ባይሆን truck ያለው ነው። የምን ላምባርጊኒ ነው truck ያለው? እሺ እኔ አሁን በቂ truck ኡ ብዬ ነው።
ባለ truck ኦች ከች በሉ።
አይ ከበቄ ውጭ አይሆንም። ኧረ ዮኒ።
በቃ አንቺ የት ገባ? የሌሎቹ መምጣት ትችላላችሁ። ነይ እስቲ ቤታን ላስገባ። ነይ አንቺ ምች ነይ ግቢ እስቲ።
አሁን ምልህ እኮ በቄና አፈላልግልኝ እኮ ነው። ተው ግን ተው።
ላምጣው የለም በእውነት ቤታዮ ቤት ነው ያለው የሚባል ነገር ሰምቻለሁ።
አሁን ደግሞ እኮ ስወጣ ምን አሉኝ? Live ነበርኩኝ። ሰማሽ ወይ በቄ ሞቶ እያሉኝ።
አረ ቤታ ቤት ነው ያለው። ቤታ ጠብሰዋል።
ችግር የለም ከእሷ ጋር ከሆነ ምንም አይደለም።
ታመጣዋለች።
የትም አይሄድም እሷ ጋር ከሆነ።
ነይ ቤታ። ደህና ነሽ?
ደህና ነኝ። እንዴት ነው የኑሮ?
አንቺ በቃ ስንት ዓመት ሆነች boyfriend ከያዝሽ? ቁም ነገር።
እንዴ በቂ ነው የምጠብቀው።
ሰምታችኋል ቤተሰብ።
አይ ጨራርሻለሁ። እኔ ቆጣጣይ ምናምን ጨራርሻለሁ። አሁን boyfriend ላይ ያው boyfriend ኡ ምናምን ሌላ።
ላስታርቃችኋ። ከቤታዮ ጋር ከተጣላችሁማ ላስታርቃችሁ እንዴ?
አይ።
ላስታርቃችሁ እንዴ? ምን ችግር አለ?
እኔ
አዲስ ዓመት ነው። No, no። አረ መልካምማ በሰው ላይ አትደርስም። እንደው ልሰሻት ይሆናል እንጂ።
እኔ
No፣ ቤታዮ ልሳሽ ነው እርግጠኛ ነኝ።
ለሚያልፍ ቀን የማያልፍ ቃላት ናገር ይባላል።
አንዳንዴ ስሜታዊ ያደርጋል በማይታወቅ ነገር ይገርምሻል። አንዳንዴ ስሜታዊ የምንሆን ሰዎች አለን እና ጊዜው ሲያልፍ ምናምን ነገሩ ይስተካከላል።
አይ ልጅ ናት፣ ችግር የለም። ስትበስል ካስታወሰች፣ የምታስታውስ ነው አይመስለኝም። እኔ ባረሰውም እሷ ረስተዋለች።
እንዴ የወጋ ቢረሳ የተወጋ አይረሳም ነው ጭውውት።
አይ ችግር የለውም።
ቤታዮ ግን በእውነት እኔን ራሱ ከኔ ጋር ራሱ ተጋጭተናል በሆነ ጉዳይ። ግን እንዳልኩሽ ብዙ ችክ የምትል ልጅ አይደለች፣ ትፈታለች።
የማይፈቱት አሉ እንጂ መርዞች።
ከዛ በኋላ ስንት አለፈ እኮ። እኔ ከዛ በኋላ ተነጋግረን ተገናኝተን አናውቅም። አለፈ አለፈ በቃ። አዎ፣ ከጊዜ ጋር ያልፋል።
ስለ ወጋች ነው አትረሳውም ትላለች።
እኔ አልወጋኋትም በፍጹም። አይ እሷ
ቁም ነገር ስንት ዓመት ሆነሽ ሳትዋሽ?
እንዴት?
በስነ ስርዓት ከጠበሽ ስንት ዓመት ሆነሽ?
Serious relationship?
Yes. ተመላላሽም አለ አልገባም።
አይ አላልኩም እንዴ፣ መቼ ሰው አይደለም ዝም ብዬ ማኖረው ነው እንዴ?
እውነት ነው፣ እውነት ነው፣ እውነት ነው።
ግን እንደው አምጥቼ መርቁልኝ አይደለም እንግዲህ።
አስመርቀው እኮ በ2 ቀን ይጣላሉ። ችግር እኮ ነው።
ለዛ እንኳን አንታማም። ያው ዘጠኝ ልብ አይደል ያለን፣ ስምንቱን ደበቃ በአንዱ
በልቡ ዘጠኝ ስምንቱን አስቀምጦ አንዱን አጫወተ የለ።
በአንዱ ነው መጫወት እንጂ እንደው ዘጠኝ ሆነ ማምጥቶ ዝርግፍ።
እና ስንት ዓመት ሆነች?
ማለት እድሜ ነው።
በስነ ስርዓት በ relationship።
ቆይ ቆይ፣ እዚህ journey ው ላይ ወደዚህ ስመጣ ምናምን ነበረኝ። እዚህ ከመጣም በኋላ አንድ 2 ዓመት፣ 8 ዓመት።
ሴቶች ግን ጎበዝ ናችሁ። እንዴት ነው የምትችሉ?
እንዴት?
እኔ አሁን ከሚስቴ ጋር 3 ወር አብሬ ባልሆን ፈጣሪ ነው ጸሎት ማድረግ።
እንዴ ማለት እኮ አብሮ መሆን እኮ ነው የምልህ። አብሮ ማለት እንደዚህ serious የሆነ relation እኔ እንዳይጎዱብኝ እያልኩ ነው። ገባ?
ስለዚህ አንቺ አሁን በምን ያህል ጊዜ አንዳንድ ቱናዎች፣ ዘይቶች ምናምን ይቀየራሉ?
እንደ አስፈላጊነቱ ካስፈለገ ዛሬም ነገም።
ስለዚህ አለ ግን official አይደለም ነው።
Official ማ አዎ፣ በእግዚአብሔር ዘንድም ያልተፈቀደን አምጥቼ ነው ማለት ባሌ ያልሆነን እንደው እንትን ማለት ከባድ ነው።
እንጂ ተመላላሽ በሽ ነው እያልሽ ነው።
አይ በሽ አይደለም። አይ በሽማ ኧረ በስመ አብ፣ መልመድ እኮ መልመድ ራሱ እኮ በጣም ትልቅ ነገር ከባድ ነው እኮ ለሴትየው ልጅ takes time ለመልመድ።
ሰውዬው እንዴት ነው? ሼባ ነገር ነው እንጂ ወጣት ቢሆን አምጥተሽ ፉን ፉን ትይ ነበር።
ኧረ በስመ አብ ወጣት ነው።
የሮሚ ባል ነው መሰለኝ። አንቺም ለንደን አይደል ያለችው?
በጣም ወጣት ነው።
አይ የሮሚን የሚያህል ሼባ ነው እንጂ ታመጪው ነበር።
Younger than me. አላመጣም። ድብቅ አድርጌ ነው፣ ሽፍንፍኔ ነው የምለው። ራሱ ቅጽል ስሙ ሽፍን አድርጌ ነው የምወደው።
ሽፍኔ ነው ስሙ።
ድብቅ አድርጌ አዎ፣ ሽፍንፍኔ።
ይመቸው። ለነገሩ ጎጃ አይደለሽ፣ አንቴና ኬብል ምናምን ስላለ የትም አይሄድም፣ ይቀመጣል። ተቀማጭ የትም አይሄድም። ትቀልጃለሽ።
ኧረ እኔ በቃ ይምጣልኝ። እኔ ሌላ
ቻናል ሲቀይር ነው የሚውለው። ስለዚህ አሪፍ ነው።
ድንግል ሁሉ ልሆን ነው ለበቄ ስል።
አዎ ግድ ይላል። አይ አሁን ገባኝ፣ በቃ ገባኝ፣ ገባኝ፣ ገባኝ። Social media ላይ ከሚያስደስትሽ ነገር እስቲ ዘግቢ።
ምን?
Social media ላይ የሚያስደስትሽ ፈታ የሚያደርጉሽ ሰዎች ምናምን እነማን ናቸው?
እንዴ አንተ አሁን እንደ ዛሬ ስትጫወት ምናምን serious topic ሳይኖርም አንተ ደስ ትለኛለህ። ሞጣ
እኔ ቺኮቹ ከእኔ ፍቅር እንዳይዛችሁ እያልኩ ነው። ፖለቲካ ማበዛው ጥሩ አይደለም።
እውነትህን ነው።
ለእናንተ ብዬ።
ኧረ እውነትህን ነው። አሁን ከፍ ሲባል ደግሞ እንደኔ ትልቅ ሴት ደግሞ ሲኮን አይን ሳይሆን ጆሮን ይሆናል። በቃ ማዳመጥ
እንመስጣለን። ገብቶሻል? ችግር yes። ለዚህ ነው ፖለቲካ ላይ ጥንቡቅ እምልህ።
ኧረ አንዳንዴ በልልኝ። እንደዛማ ካልሆነ እንዲህ አፌን ከፍቼ አንተን እያየሁ እያመሸህ
እንገባለን። ገባሽ? ለዛ ብዬ እኔ ለሴቶች አስብ።
አዎ አስብልን፣ እናመሰግናለን።
አንዳንዴ ፖለቲካው የምደባልቀው ለዛ ነው።
አዎ ደብለቀው። ምንም ሁን ምንም ሁን ደህና ሁንልን። በቃ ያ ነው።
እሱ ማነው ሌላ የሚመችሽ ከኔ ሌላ social media ላይ?
ምናምን ኧረ አሉ። ወንድ ነው ወንድ አሉ። አንድ ልጅ ላይ ባይመጣም እንጂ በጣም የምወደው ልጅ አለ። ኦልዲ ሚል እንደ የሽማግሌ ምናምን እያደረገ የሚደንስ ልጅ።
የሽማግሌ የሚደንስ?
የሆነ ማስክ እያደረገ እንደ ሽማግሌ ሆኖ እንትን የሚያደርግ ልጅ አለ። ኦልዲ የሚባል።
አለ አንቺ ጠፈፍ ያሉትን ትወጃለሽ።
No, ራሱ young ነው። ኧረ ምን የመሰለ young ነው።
ወጣት ምናምን አትወጂም?
ጥሎብኝ እንደው ሽማግሌ አይደፍረኝም። ለምን እንደሆነ አላውቅም። እንደው እችማ በቃ አንችላትም እያሉ ነው መሰለኝ።
እስቲ ለምን አክሊሉን አታገቢልኝም? ለበዓሉ ድምቀት።
ይሙትብኝ እንደ ላይ ላይ።
አኪ አሪፍ ልጅ እኮ ነው በእውነት።
ኧረ እሱ ደግሞ የእሱ ጋር እንዴ።
ፊት አያረግብሽ፣ ምን አያረግብሽ። በቃ በስነ ስርዓት ቤት ውስጥ ነው ምናምን ምናምን ነገር።
ለእሱ type እንዳልሆነ እችላለሁ። Type አይደለሁም። Type አይደለ። እኔ ለእሱ አዝኜለት እኮ ነው። ቁንጥስ ቢልብኝስ?
ምን አንቺ ኃይለኛ ነሽ ማለት ነው?
አላልኩም፣ ግን ከስንት ዓመት experience ጋር ምላሴ ነው ወሬ ነው ማለት።
አንቺ ኃይለኛ ካልሆንሽ እንዴት ይቀነጠሳል?
አይ አፌንም እንደው ልፍለፋዬንም አይችለውም ብዬ ነው። እሱ ለፍላፊ፣ እኔ ለፍላፊ፣ ተያይዘን ስንለፈልፍ ጣሪያው
ጠመንጃ ባንገቴ ነው የማጫውተው እያልሽ ነው?
አይ አላልኩም። ከኔ ጋር የሚሆን ሰው ማዳመጥ መቻል አለበት። ለፍላፊ።
ግፋ ቢል ቢያለቅስ ነው እያሉ ነው። እውነቴን ነው። እና ቁም ነገር ግን ልጠይቀሽ፣ በቄ በስነ ስርዓት ፍቅረኛ ትሁነኝ ቢልና ቢወስን ፍቅረኛው ትሆኛለች? ላፈላልግልሽ።
አይ እኔ ፍቅረኛው መሆን አልችልም። ለምን? አንድ የጭንቅላቴ ነግሮኛል፣ እሱ ነግሮኛል type እንዳልሆነ። ስለዚህ አሁን እንኳ አንቺ ነሽ type ቢለኝ ራሱ አላምንም። በቃ አንዴ ነግሮኛል ምን አይነት ሴት እንደሚወድ።
እንገናኝ ብልሽስ? አንዴ እንገናኝ መጥቼ
አይ እንገናኛለን። አይ እንገናኛለን፣ ምን ችግር አለ?
አንድ ቤት ውስጥ ሆናችሁ ብትገናኙ የሚሰማሽ ስሜት ምንድን ነው? ከበቄ ጋር?
እኔ እንጃ በአካል ሳየው እንግዲህ አላውቅም።
አይ እንዲሁ ወደሽዋል እኮ።
እንደዚህ እንደዚህ ደግሞ ብመጣ ባገኘው በቃ ከፍ ባደረገው ደስ ይለኛል።
አላልኳችሁም? የበቄ ፎንቃ አለባት።
እኔ እንጃ ይሄ ፍቅር ነው ብለህ ነው?
ምንድን ነው ታዲያ አግኝቼ ባቅፈው የምትይው ታዲያ ምንድን ነው?
እንደው ማቀፍ አታውቅም። እንደዚህ በቅዬ ምናምን በቃ እኮ ነው።
ከዛስ?
ከዛ በቃ እንተያያለን እንግዲህ።
የተፈጠረ ይፈጠራል።
አይ አይመስለኝም። Type አይደለሁማ። እሱ የሚወደው
ለምሳሌ type ኤ ተገናኛችሁ፣ ተቃቀፋችሁ፣ type ኤ ነሽ ቢል?
አላምንም። አንዴ ነግሮኛል። ይሄ ችግር አለ።
ልቅመሰውና ቢልስ type ኤ?
አይ ምነው ምነው እናቴ?
Type የሚታወቀው በመቅመስ ነው፣ ዝም ብሎ አይደለም።
አይ መጀመሪያ እኮ ስታይ ማማር አለበት። መጀመሪያ ዝም ብሎ መቅመስ አለ።
ታዲያ እንዴ በቄማ አምሮሽማ ማስክ ምናምን አድርገሻል። Profile ሽ ነው ቤትሽ ላይ ለጥፈሻል።
አሁንም አለ ማስኩ ራሱ፣ አሁንም አለ ማስኩ ራሱ፣ ፎቶ ራሱ። እውነት በጣም ነው የምወደው። ያሳዝነኛል። እኔ እንጃ ዝም ብሎ በጣም ያሳዝነኛል።
ሌላስ ከእሱ ውጭ ሌላ የሚመችሽ crush ሽ ማን ነው? የ social media crush ሽ ማን ነው?
ውይ አሁን crush በዚህ እድሜ ያለ ምን እከርሻለሁ? እንደው ጥሎብኝ እኔ የምወዳቸው ሁሉ ራቅ ራቅ ያሉ ደበቅ ደበቅ ያሉ ምናምን ናቸው።
ደበቅ ደበቅ ያሉ እነማን የሆኑ እስቲ?
ማለት እንደዚህ የሚዲያ ሰዎች አይደሉም ማለት ነው።
ታዲያ እንዴት crush ሊሆኑ ይችላሉ? የሚዲያ ሰው ካልሆነ በምን
Crush የለኝም ማለት ነው። ይሁን crush አሁን እንደዚህ የምወደው crush ነው ማለት ነው። እኔ crush ትርጉሙ ብዙ አይገባኝም። እውነት።
Crush ምንድን ነው? አሁን በቃ የኔ ቢሆን ይመቸኛል። 10 ስለሆኑ ተምታታብሽ፣ ቅር ይለዋል አንዱ አይደል?
ኧረ አይደለም አላልኩም።
አንዱ ያኮርፋል አይደለ? አይ ሴቶች።
ኧረ ብዙ ነው የምወዳቸው። ግን
ነፍሳቸው አይማርም።
ድሮ ነበር እኮ የማላገኘውን መመኘት እኮ የሆነ እድሜ ላይ ያቆማል እና ብዙ አይደለም።
እስቲ ቆይ የሆነ ሰው አስገባ አስገባኝ ብላኝ።
አንተማ ዘመዴ ባትሆን ጥሩ ነበር፣ ግን ዘመዴ ነች እኮ።
እ
አንተማ ዘመዴ ነህ አልኩኝ። አንተ ሲሉ
ዘመድ ነው።
እሱ ነው።
ሰላም።
ሰላም ይሁን። እንዴት ነህ?
ደህና ነሽ?
አለሁ፣ ደህና ነኝ።
በዲጄን የገባሽ በሙዚቃ በምናምን ጎረምሶቹን አባሪ።
ምን ጠፍቶ?
ጎረምሳ አባሪ።
ኧረ ኧረ ምን ጠፍቶ? እኔ ጥሩ ነገር ገዛው ብዬ appreciate ታደርገኛለህ ብዬ tap tap እያደረኩ እኮ ነው።
ክበሪልኝ።
እያየኸኝ ነው። ይኸውልህ መልካም 19 ነው የሚለው አዲስ account ኤ automatic tap tap ያደርጋል። በእውነት ይሁን ይወል እንዴት አድርጌ ቆይ ላሳየህ።
ዮኒ መልካምን ማግባት እፈልጋለሁ። እንዴ ኃይለኛ ጎጃሜ እኮ ናት ቤታዬ፣ አገው ናት።
ይኸውልህ ቆይ ላሳየህ tap tap እንደሚያደርግ እይሲ ዮኒ ወይ አየኸው? ይኸውልህ።
ኦ አንቺ ነሽ እንዲህ tap tap የምታደርጊልኝ?
ታዲያስ።
የኔ ልዩ ከድሮ የምትመቺኝ ለዚህ እኮ ነው። መልካም።
Support ማለት እኮ ከትንሽ ይጀምራል።
አያቸዋል።
ከትንሽ ይጀምራል አይደል እንዴ?
ዘመድ ከዘመዱ አያላመዱ ይላል ቤተሰብ።
እና ታዲያ ምንስ ቢሆን እንዴ ቀልዳል።
ወይ በጣም በጣም አሪፍ። Thank you, thank you። በእውነት ይኸው እሷ ብቻ ናት ለካ tap tap የምታደርገው።
አዎ በዚህ tap tap እያደረኩ እኮ ነው ከቅድም ጀምሬ አዲስ create
እኔንም መጠየቅ የምትፈልጊው ጥያቄ ካለች ልፍቀድልሽ።
አንተ?
Yes.
መቼ ነው UK የምትመጣው?
UK አስቤ Europe ን አስቤ ያለሁ ከእግዚአብሔር ጋር በእውነት whole Europe እና እስራኤል ነው የኔ እቅድ። እስራኤል፣ Europe እንዲሁም ምናልባት ዱባይ። ምናልባት ዱባይ አስቤ ያለሁ።
Okay እግዚአብሔር እሺ። ወደፊት አገር ገብተህ የመኖር እቅድ አለ ወይ?
Yeah፣ እግዚአብሔር ሰላም ከፈጠረ፣ ሰላም ካደረጋት ኢትዮጵያን ደስ ይለኛል። እኔ ፍላጎቱ በጣም አለ፣ ግን እግዚአብሔር ሰላሙን ያምጣው መጀመሪያ። ሰላም ቀላል ነው።
እሺ፣ ሌላ ጥያቄ። በፖለቲካው ከቀጠልክ አሁን ስልጣን ቢኖር ለምሳሌ አሁን ይቻላል አይደለ? ስልጣን እና ስልጣን ልስጥ ቢል አሁን ያለው መንግስትም ሆነ ሲቀየር አላውቅም፣ ምን አይነት ስልጣን ቢኖር ደስ ይላል?
እኔ የውጭ ጉዳይ ሚኒስትር፣ ምክንያቱም እንግሊዝኛ ተናጋሪ ስለሌላቸው እንደገና ደግሞ ከውጭ community ጋር በደንብ ስለማይሰሩ፣ እውነት ለመናገር ውጭ ዲያስፖራ ካለው አበሻ ጋር በደንብ መስራት ብቃቱ ስለሌላቸው በደንብ እያግባባው ምን መስራት እንዳለብን፣ ምን ለሀገር ማድረግ እንዳለብን ፏፈሽ ነው በአንድ ዓመት የምናደርገው። ሀገሪቷ ሀብትን ነበር ከች የምናደርገው።
በቀደም እኮ ስትል የሆነ ነገር በቃ ልቤን አረካው። ሂደህ ክለብ የምትከፍት ሀገር ላይ ጭፈራ ቤት
ያሳብደኛል። ሀገር ቤት ክለብ የሚከፍት አናቱን ብሰነጥቀው ደስታዬን አለ።
ለትንሽ ቀን ስልጣንም ቢሰጠው አልኩኝ። በቃ እንደዚህ።
እና ያን ሀገር ቤቱ በሙሉ ደም እንባ ነው የማስለቅሰው። እግዚአብሔር ምስክር፣ ሆስፒታል ነው የማደርገው። ክለቡ ሆስፒታል፣ እያንዳንዱ ክለብ ሆስፒታል አድርጌ 5 ሳንቲ ሳልሰጠው በአናቱ ተክለዋል። ይሙት።
Even ለእንደዛ አይነት ኢንቨስትመንት መንግስት high tax ማድረግ አለበት። ለክለብ
መከራው እንዲበላ ለክለብ ያለው ስቃዩን እንዲበዛ የታክስ ማት አደርጋለሁ። ክለብ ያቆማል። ካፍቴሪያ፣ ካፌ፣ any ሻይ ቡና መጠጫ anywhere ከፍታለሁ። ምግብ ቤት ከፍታለሁ። ይሄ ክለብ የሚባለውን በደንብ አድርጌ ባዶ ነው ማድረግ፣ ባዶ ሆስፒታል ነው የማደርገው እያንዳንዱን ክለብ።
ኧረ የዛኔማ የሚታመም ሁሉ ይጠፋል። ክለብ ምናምን ከጠፋማ የሚታመም ሁሉ ይጠፋል።
Yeah፣ ሌላ ጥያቄ ጨምሪ፣ ጨምሪ ጥያቄ መብትሽ ነው። ዛሬ ይለፍልሽ። ለብቻሽ ነው። VIP ነኝ ዛሬ።
ግድ ነው። ዘመን ቅድሚያ እኮ ለዘመድ ነው እንዴ?
አዎ፣ ዘመድ ከዘመዱ ነው ጭውውት።
ከቲክታክ እንኳ ስልጣን ይኖረኝ እንጂ።
እውነት ነው።
አቤቱታዬን ማቀርብበት በቄም ፈልግልኝ ዮኒ ወይ የምልበት።
ቡታንታሽ ላይ ለብሰሽው ምዞሪ ነው። በቃ ያው እኮ ነው፣ ለውጥ የለውም።
ላይ
ያ በበቄ ስም አንድ ጎማ መግዛት ነው። ሌላ ታሪክ የለም።
ማስክ ነው ያለ።
የበቄን ፎቶ ታደርጊበታለሽ። ያው
በቄ የሆነልኝ ልበለው፣ በቄ ልበለው።
አዎ በቄ በይውና አንደኛው ፎቶ ጎጃሜ ለጎጃሜ አይጋባም ያለው ማንም ያምሻል።
አይ እኔ አልጋባም። ዘር መጠየቅ አለብኝ። ዘመድ ልንሆን እንችላለን ብዬ ነው። ደግሞ ባለትዳርስ አይደለም እንዴ?
አይ ለአንቺ ሲሆን ይችላል።
አረ ባለትዳር ነው።
አይ የሞጣ ባላንቴን አይደለችም፣ አይደለም። ለዛ ነው ለአንቺ የምታስፈልጊው ለሞጣ።
ኧረ ተው እንዳታስገድለኝ፣ ተው በደህና። እንደው አንድ ቀን ተገናኝተን
ወፍ የለም።
አንድ ቀን ተገናኝተን እችማ አላለም እንጂ ሲታይ ይታወቃል እንዲ አልኩት። እቺ በቃ ምናምን አደገኛ ናት አለኝ።
አንቺማ ኬብሉ እንዳለው ሰምተናል።
እንዴት ነው? ምን እኔ ምንም የለኝም።
ባለ ኬብል ባለ ዲሽ ነው ያንቺ። ቃል አለው አለ።
ምንም የለም። ምንም የለም። እንዲኖርማ አንዱ ሸበላውን ሸበላውን ምዝዝ እያደረኩ አላሳዩም ነበር።
አይ ደብቀሽ ነው የምታጫውች። አንቺ አይቻለሁ፣ ደብቀሽ ነው የምታጫውች።
ራስህ እኮ ስትል ነበር ሁሉ ነገር አይታይም።
ዚዞ በቪዲዮ መግባት ትችያለሽ። ዚዞ ስለሊት ነው አንቺ ጋር አንድ ዚዞ የምትባል ኃይለኛ ፎንቃ አለች።
ብለሃል። እስኪ በቅ የሚባል አሁን በቅ የሚል ከች ቢላይ አስበዋል።
ዚዞ በቪዲዮ መግባት ትችያለሽ። ለሚ ነው።
አሁን በቅ የሚል account ከች ቢልስ?
ይለፍ አስገባልሻል። ምን ችግር አለ? ይመጣል።
እሱማ እንደ አንተ ጋር ነበር የሚመጣው። አንተ ጋር ነበር የሚመጣው።
በቄማ በስመ አብ ሾጥ እኮ ነው ሾጥ በማል ይደበላልቀዋል።
አንተም ሞክረሃል እኮ አስታውሳለሁ።
አትራማ በስት እንደው ቢረዳ ቢታገዝ ምናምን ምናምን ደስ ይላል።
እኔ አልረሳም፣ እኔ አልረሳም።
ቆይ ዚዞን ላምጣት ጎትች።
ሰው ይረሳል፣ እኔ አልረሳም። ይሁን አልረሳም። ስለ አንተ ጉዳይ እንኳን የማረሳላቸው ሰዎች አሉ። አንተ ረስተህ እኔ ግን ያልረሳ።